ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ስለ ደስተኝነት እናወራለን። የሰው ልጅ የመጨረሻ ምኞቱ ደስተኛ ኑሮ መኖር ነው። ግን እንዴት? ይሄንን እያወራን እየተጫወትን ጊዜ አብረን እናሳልፋለን። አብራችሁ እንድትሆኑ በአክብሮት እጋብዛለሁ። ይሄ ቻናል like፣ share፣ subscribe በማድረግ ወደ ሌሎች እንዲደርስ አድርጉልኝ። ምክንያቱም በርካታ ሰዎች በትንሽ ነገር እየተጨነቁ በቤታቸው እየተጠበቡ ራሳቸውን እስከ ማጥፋት የሚደርሱ ሰዎች ቀላል አይደሉም። ሰው በትንሽ ነገር መበሳጨት፣ በትንሽ ነገር መከፋት፣ በትንሽ ነገር ጭንቀታም መሆን ተፈጥሯዊው አይደለም። ነገር ግን እነዚህ ነገሮችን በመቀነስ ሰዎች ደስተኛ እንዲሆኑ ማድረግ እንችላለን። ዛሬ የምነግራችሁ በጣም ቀላል የሆነ ግን በትንሹ ነገር ደስተኛ እንድትሆኑ ማድረግ ነው። ደስተኛ ስትሆኑ ስኬታማ ትሆናላችሁ። ስኬታማ ስትሆኑ ለሌሎች ትተርፋላችሁ። ስለዚህ ደስተኛ እንድንሆን ምን እናድርግ የሚለውን ጥያቄ እመልስላችኋለሁ። ሀሳብ አስተያየታችሁን ከታች በመጻፍ ስልክን በመደወል መጠየቅ ትችላላችሁ። የሚያስጨንቃችሁ ነገር ምንድን ነው? እስቲ ይሄንን ነገር ጠይቁ። የምር በህይወታችሁ ደስተኛ ናችሁ? ይህን ጥያቄ እስቲ ደጋግማችሁ መልሱት። አንድ ሰው በጣም ደስተኛ ነኝ ብሎ ለመናገር እንደዚህ ብሎ ሊያስብ ይችላል። ትምህርቴን ስጨርስ በዲግሪ ስመረቅ በጣም ደስተኛ ሆናለሁ ብሎ ቀጠሮ ይይዛል ከደስታ ጋር። ትምህርቱን ሲጨርስ ደግሞ ፍቅረኛ ኖራኝ ትዳር ስመሰርት ደስተኛ ሆናለሁ ብሎ ይናገራል። ትዳር ሲይዝም ቆይ ገንዘብ ሲኖረኝ በደንብ ሀብት ሲኖረኝ ደስተኛ ሆናለሁ ይላል። ሀብት ሲያገኝ ገንዘብ ሲያገኝ ደግሞ ልጅ ሲኖረኝ በቃ የዛን ጊዜ በጣም ደስተኛ ሆናለሁ ይላል። ልጅ ሲወልድ ልጅ ከወለደ በኋላ ልጁ አድጎ ትምህርቱን ሲጨርስ ወይ ስራ እስከሚይዝ በቃ ልጄ ራሱን ሲችል በቃ ደስተኛ ሆናለሁ ይላል። ከዛም ሲቀጥል በቃ ልጄ ልጆች ሲወልድ ትዳር ሲይዝ ደስተኛ ሆናለሁ ብሎ ይላል። እንግዲህ ያስቡት ወንድሞቼ፣ ይሄ ደስታ ትልቅ ስኬታማ እንድንሆን ዋናው ሚስጥራዊ ነገር ቢኖር ደስተኛ መሆናችን ነው። ያሰብኩት ሲሳካልኝ ደስተኛ ሆናለሁ እንላለን። ወንድሜ ያሰብከው ነገር እንዲሳካ ከፈለግ፣ የምትመኘው አይነት ሰው እንድትሆን ከፈለግ ዛሬ ላይ አሁን ደስተኛ ሁን። ስለዚህ እንዴት ነው ደስተኛ መሆን የምንችለው የሚሉትን የተወሰኑ ሀሳቦችን እነግራችኋለሁ። እስከ መጨረሻው አብራችን ሆኑ። ደስተኛ መሆን የሰው ልጅ የመጨረሻ ትልቁ ምኞቱ ነው። በቃ የምንወርጠው፣ የምንወጣው፣ የምንወርደው፣ የምንነሳው፣ የምንደክመው፣ የምናደርገው ነገር ሁሉ ደስተኛ ለመሆን ደስታን ፍለጋ ነው። እውነቴን ነው የምላችሁ። ሰዎች ደስተኛ ለመሆን ብዙ ብዙ ነገር ያስባሉ። ዝነኛ መሆን፣ ታዋቂ መሆን፣ ባለስልጣን መሆን፣ ባለጸጋ መሆን፣ እነዚህ ሁሉ ታዋቂ የመሆን ፍላጎት መጨረሻው ጥጉ ምንድነው ካላችሁኝ ደስተኛ መሆን ነው። ስለ ደስተኝነት ይህንን ካልኳችሁ የግድ ደስተኛ ለመሆን ያሰባችሁ ስታሳኩ መሆን የለበትም። ያቀዳችሁት እቅድ ሲሳካ መሆን የለበትም። ደስተኛ መሆን ያለባችሁ ዛሬ ነው። ደስተኛ መሆን ያለባችሁ አሁን ነው። ደስተኛ መሆን ያለባችሁ በዚች ቅጽበት ነው። የነገ ህይወታችሁን፣ የነገ ማንነታችሁን፣ የነገ የተረጋጋ ህይወት እንድትመሩ የሚያደርጋችሁ ደስተኛ ስትሆኑ ነው። በአንድ ቤተሰብ ውስጥ እስቲ እንደ ምሳሌ እንውሰድ። በአንድ ቤተሰብ ውስጥ አንድ የተከፋ ሰው ካለ ቤተሰቡ ሁላ ምን ሆኖ ይሆን ይሄ ሰው እያለ ሊከፋ ይችላል። አንድ ሰው ደግሞ በቤተሰብ ውስጥ በጣም ደስተኛ ከሆነ ደስተኛው ወደ ሌላ ተጋብቶ ሌሎች ሰዎች ደስተኛ ሊሆኑ ይችላሉ። ስለዚህ በቀላሉ ደስተኛ የሚያደርጉን ነገሮች የዕለት ከዕለት ድርጊታችንን ነው የምነግራችሁ። በድጋሜ እንድትከታተሉኝ እየጋበዝኩኝ ደስተኛ የሚያደርገንን ነገር እነግራችኋለሁ ማለት ነው። የሚያደርጉን ዋና ዋና መንገዶች፣ ደስተኛ እንድንሆን የሚያደርጉን ዋና ዋና መንገዶች፣ የመጀመሪያው ጸሎት ማድረግ ነው። ጸሎት ለሰው የማንነግረውን ለፈጣሪ የምንነግርበት፣ ኃጢአታችንን፣ በደላችንን ወይም ደግሞ እንዲሳካልን የምንፈልገውን ነገር ለፈጣሪ የምንነግርበት፣ የሚያስጨንቅን ነገር ከኛ እንዲርቅ፣ የፈራነው ነገር እንዳይደርስብን ለፈጣሪ እንዲያግዘን እንዲረዳን የምንለምንበት መንገድ ነው። ጸሎት ሶስት ነገሮች አሉት። ጸሎት በውስጡ ሶስት ነገሮች አሉት። እነዚህ ሶስት ነገሮች የመጀመሪያው ምስጋና ነው። በጸሎት ውስጥ ፈጣሪ ያሰብነውን ስላሳካልን፣ በሕይወት እስከ ዛሬ እንድንኖር ስላደረገን፣ በዙሪያችን የምንበላው፣ የምንጠጣው፣ የምንለብሰው ነገር ስላገኘን፣ በአጠቃላይ በመኖራችን ፈጣሪ የሰጠንን ነገር ስለሰጠን ነገር እየዘረዘርን ፈጣሪን የምናመሰግንበት፣ ውለታውን የምንከፍልበት ምስጋና የጸሎት አንዱ እና ዋነኛው ክፍል ነው። ስናመሰግን ግን አንድ ሚስጥር ልንገራችሁ። ስላለን ነገር እየቆጠርን ፈጣሪን እናመስግነው። ስላለን ገንዘብ፣ ስላለን ጤና፣ ስላለን ቤተሰብ፣ ስላለን ልብስ፣ ስላለን አካል፣ ስላለን ማንነት፣ ስላለን ነገር ሁሉ እየዘረዘርን ለፈጣሪ ምስጋና እንስጠው። ይሄንን ስናደርግ ብዙ የምናሳካው፣ ብዙ የምናሟላው ብዙ ነገር አለ። እስቲ ለአንድ ሰው ሂዱና ስጦታ ስጡ። ስጦታ ሰጥታችሁ የሰጣችሁ ስጦታ ሰውየው ምንም መንጨቅ አድርጎ ተቀብሏችሁ ፊቱን አዙሮ ቢሄድ በእርግጠኝነት በሰጣችሁ ስጦታ ደስተኛ ሳይሆን ትበሳጫላችሁ። እንዴት thank you አይለኝም፣ እንዴት አመሰግናለሁ አይለኝም ብለን እንላለን። ታዲያ ፈጣሪ ብዙ ነገር ስላደረገልን ማመስገን ለምን ተግባራችን አናደርገውም? ስለዚህ ማመስገን የሰው ልጅ በጣም ከሚደሰትበት ነገሮች ዋናና ትልቁ ነገር እሱ ነው። ሁለተኛው የጸሎት ክፍል ደግሞ ይቅርታ ነው። ስለሰራነው በደል፣ ስለሰራነው ኃጢአት፣ ስለሰራነው አጠቃላይ ስህተታችን ፈጣሪን ይቅርታ የምንጠይቅበት የጸሎት አንደኛው ክፍል ነው። ይህ የጸሎት ክፍል ያለፈው ኃጢአቴን በማወቅም ይሁን ባለማወቅ የሰራሁትን ኃጢአትና በደል ሁሉ ፈጣሪ ሆይ ይቅር በለኝ ብለን ፈጣሪን የምንለምንበት ነው። ስለዚህ ይህ የጸሎት ክፍልን ያለፈው ኃጢአታችን፣ እኔ እኮ ኃጢአተኛ ነኝ፣ እኔ እኮ በደለኛ ነኝ ብለን ለአእምሯችን የነገርነው፣ ሰውም ሳያየን ብዙ ስህተት የሰራነውን ነገር ይቅርታ ፈጣሪን የምንጠይቅበት የጸሎት ሁለተኛው ክፍል ነው። ስለዚህ ያለፈው ልክ ፈጣሪን ይቅርታ ስንጠይቅ ያለፈው ሸክማችን ሁሉ ይቀልልናል። ለምሳሌ ከሰው ጋር ተጣልተን አስቀይመነው ከሆነ ከሰው ጋር ተጣልተን ይቅርታ ሳንጠይቀው ብዙዎቻችን በቤት ውስጥ የምንብሰለሰል ሰዎች አለን። ብዙ በቤት ውስጥ የምንብሰለሰል የምንጨነቅ ነገር አለን። ስለዚህ ይቅርታ መጠየቅ በጣም ትልቁ ደስታን ወደኛ እንዲመጣ የሚያደርገን፣ የተረጋጋ ኑሮ እንድንኖር የሚያደርገን ስለሆነ በጸሎታችን ውስጥ ይቅርታ መጠየቅ ይኖርብናል ማለት ነው። ሶስተኛና የመጨረሻው የጸሎት ክፍል ደግሞ ልመና ነው። የምንለምነው ምኞታችን እንዲሳካልን፣ ስጋዊም ሆነ መንፈሳዊ ምኞታችን እንዲሳካልን፣ ከሚያስጨንቅ ነገር ፈጣሪ እንዲጠብቀን፣ ከሚያስፈራን ነገር ፈጣሪ እንዲጠብቀን ፈጣሪን የምንለምንበት የጸሎት ሶስተኛው ክፍል ነው። ስንለምን እንለምናለን። ፈጣሪ ሆይ እንደው ይሄን ያሰብኩትን አሳካልኝ፣ አምላኬ ሆይ ይህን የሚያስጨንቅ ነገር ከኔ ያርቅልኝ እያልን ለፈጣሪ የምንሰጠው ምጽዋት ነው። ስለዚህ እነዚህ ሶስት የጸሎት ክፍሎችን በእያንዳንዱ ጸሎታችን ውስጥ እናደርግ። ሁልጊዜ ጠዋትም ማታም መንገድ ላይም ሆነን የምንጸልይ ከሆነ በፈጣሪ የመተማመናችን ስሜት ከፍ ስለሚል ደስተኛ የተረጋጋ ኑሮ እንድንኖር ያደርገናል። ስለዚህ ለመጸለይ ምን ያስከፍለናል? ምንም አያስከፍለንም። ስለዚህ ጸሎትን የመጀመሪያው ደስተኛ እንድንሆን የሚያደርገን ነገር ስለሆነ ከጸሎት የሚገኘውን ደስታ እንድታገኙ ጸሎት አድራጊዎች ሁኑ። ሁለተኛው የአካል እንቅስቃሴ ማድረግ ነው። የአካል እንቅስቃሴ ማድረግ እጅግ በርካታ ጥቅሞች እንዳሉት ምሁራን ይነግሩናል። የጤና ጠበብቶች እንደሚሉት የስፖርት መስራት ወይንም የአካል እንቅስቃሴ ማድረግ በርካታ ጥቅሞች ስላሉት የአካል እንቅስቃሴ በማድረግ ደስተኛ መሆን ይቻላል። የአካል እንቅስቃሴን ስናደርግ ሶስት ዋና ዋና ጥቅሞች አሉት። የመጀመሪያው ቁጥር አንድ ጥቅሙ blood circulation ወይ ደግሞ የደም ዝውውራችን ቆንጆ እንዲሆን፣ ጤናማ እንዲሆን ያደርጋል። ይህ የደም ዝውውራችን ጤናማ ከሆነ የደስታ ስሜት በውስጣችን ይፈጠራል ማለት ነው። ሁለተኛ የስፖርት ጥቅሙ breathing system ወይንም ደግሞ ስርዓተ ትንፈሳችን እጅግ መልካም እንዲሆን ያደርገናል። አየር ስናስገባና ስናስወጣ የሚያስቸግሩን ነገሮች ስፖርት ስንሰራ የአየር መተላለፊያ ቱቦዎቻችን በነፃነት ወደ ሳምባ ወደ ውጭ ስለሚገባ ደስተኛ ያደርገናል። ስለዚህ ስፖርት መስራት breathing system ወይንም ስርዓተ ትንፈሳን በትክክል ያስተካክላል ማለት ነው። ሶስተኛው የተነቃቃ እንድንሆን፣ አይምሯችን ፈጣንና የተነቃቃ እንድንሆን ያደርገናል። እጢዎቻችን የተመጣጠነ ኢንዛይም በውስጣችን እንዲመነጭ በማድረግ እንድንነቃቃ ያደርገናል። ስፖርት መስራት የግድ ስፖርት ቤት መግባት አይጠበቅብንም። ቤት ውስጥ ትንሽ ቦታ እንኳን ቢኖር ዱብ ዱብ ብንል፣ push up ብንሰራ ደስተኛ እንድንሆን፣ የተነቃቃ የተባረከ ቀን እንዲኖረን ያደርገናል። ስለዚህ ሁላችሁም ወደ ስራ ከመግባታችሁ በፊት ጠዋት ጠዋት ይሄንን ልመዱ። ይሄንን ካደረጋችሁ እጅግ ደስተኛ ትሆናላችሁ። እና ወንድሞቼ፣ ሳንከፍል ደስተኛ የምንሆንበት ነገር ካለን ለምን ይለፈን? ሶስተኛው የእግር ጉዞ ማድረግ ነው። የእግር ጉዞ ስናደርግ ምሽት አካባቢ ሊሆን ይችላል፣ ጠዋት ላይ ሊሆን ይችላል። የእግር ጉዞ ማድረግ ሰዎች ደስተኛ እንዲሆኑ ያደርጋቸዋል። የተመገብነው ምግብ እቤት በልተን ቁጭ ከምንል ወይ ቤት እንደበላን ወደ መኝታ ከምንሄድ ይልቅ ምግብ ተመግበን የተወሰነ እንቅስቃሴ ግቢ ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ walks ብናደርግ ደስተኛ ያደርገናል። ይሄ የተመገብነው ምግብ በአግባቡ እንዲፈጭ ስለሚያደርግ walk ማድረግ በጣም ያስደስተናል። ከፍቅረኛችን ጋር ሊሆን ይችላል፣ ከልብ ጓደኞቻችን ጋር ሊሆን ይችላል፣ ብቻችንን ሊሆን ይችላል፣ ወይ ደግሞ ሰብሰብ ብለን walk ብናደርግ እጅግ ደስ የሚል ስሜት ይፈጥራል። አራተኛው የተመጣጠነ ምግብ መመገብ ነው። መቼም አሁን በኑሮ ውድነት የተመጣጠነ ምግብ ትለናለህ ልትሉኝ ትችላላችሁ። እውነት ነው፣ ኑሮ ተወዷል። ይሁን እንጂ የምናገኛትን ያለቻችንን ምግብ በንጽህና ሰርተን ከተመገብን ምግብ አንዱ የሰው ልጅ በጣም ከሚደሰትበት ነገር አንዱ ምግብ ነው። ጠረጴዛው ሙልት ብሎ ሲታይ ፍራፍሬው፣ ጎመኑ፣ ሽሮ፣ ስጋው፣ እንቁላሉ፣ አመት በዓልን በጣም ከምናፍቀው ነገር አንዱ ምግብ ነው። በልዩ መልክ ምግብ ይዘጋጃል። ስለዚህ ምግብ በጣም ያስደስተናል። የተመጣጠነ ምግብ መመገብ ደግሞ በደንብ ጠግቦ መመገብ ሳይሆን ላንጠግብ ትንሽ ሲቀረን መተው ያስፈልጋል። የዛን ጊዜ ጨጓራችን ስለማይጨናነቅ የተመጣጠነ ምግብ ከተመገብን ደስተኛ እንሆናለን። ብዙ ተመግበን ግን ብዙ ሰው ሲጨነቅ ይውላል። እንደዛ መሆን የለበትም። ደግሞ የምንፈልገውን ምግብ ሽሮም ብትሆን ጣፈጥ አድርገን ከበላናት የሰው ልጅ ደስተኛ ያደርገዋል። አሁን ለምሳሌ የቡና ceremony ለአመት በዓል ሳር ተጎዝጉዞ ምናምን ማየት ደስተኛ ያደርጋል። ስለዚህ ሞክሩት፣ ይህም ሊያልፋችሁ አይገባም።
አምስተኛው በጣም አስፈላጊው መጽሐፍ ማንበብ ነው። መጽሐፍ ማንበብ ልመዱ ወንድሞቼ። መጽሐፍ ማንበብ ብቁ ሰው ያደርጋል የሚባለው ካለ ምክንያት አይደለም። አንባቢዎች ለሆዳችን ምግብ እንደሚያስፈልገው ሁሉ ለአእምሯችን ደግሞ መጽሐፍ ያስፈልጋል። ማንበብ ይኖርብናል። የሚያነቡ ሰዎች የተረጋጉ፣ ደስተኛ፣ አስተዋይ፣ ጥሩ ተናጋሪ ናቸው። ለምን? ብዙ ነገር ስለሚያገኙ። የሰው ልጅ ሙሉ ተሞክሮውን፣ የሰው ልጅ የስልጣኔ ምንጩን፣ የሰው ልጅ የውስጥ ሀሳብና ፍላጎቱን በመጽሐፍ ተከትቦ ስለሚገኝ ሰዎችን ለማወቅ፣ ከሰዎች ጋር ለመግባባት፣ ከሰዎችን ምንነት ለመረዳት፣ ንግድን ለማወቅ፣ ስለ ጤናት ለማወቅ፣ ልቦለዶችን ለማወቅ፣ እነዚህ ነገሮች ሁሉ በጣም በርካታ ነገሮች ስለሚያስፈልጉን ማንበብ ደስተኛ ያደርጋል። ትንሽ ትንሽ በማንበብ ከንባብ የሚገኘውን ትሩፋት እንድታገኙ ጋብዣችኋለሁኝ። ስድስተኛ፣ በቀላሉ ደስተኛ የሚያደርጉን ነገሮች አንዱ ፀሐይ መሞቅ ነው። ጠዋት ላይ ወይ ደግሞ ከሰዓት አካባቢ ሻወር ወስደን ቅዝቅዝ ሲለን ፀሐይ ላይ ወጥተን ቁጭ ስንል ደስ የሚል ስሜት አለው። ይሄ ደስ የሚል ስሜት ለምን ይለፈን? በተለይ ጓሮ አካባቢ አበቦች ያሉበት ቦታ፣ ዛፎች ያሉበት ቦታ፣ አዕዋፍት ያለበት ቦታ ቁጭ ብሎ ፀሐይ መሞቅ በጣም ነው የሚያስደስተው። በጣም በቀዘቀዘን ሰዓት ወጣ ብለን ፀሐይ ብንሞቅ እጅግ ደስተኛ ያደርጋል። ይሄ ተፈጥሮ የተሰጠን ነው አይደለ? ስለዚህ ፀሐይ መሞቅ በጣም አስደሳች ነው፣ አያስከፍልም። ነገር ግን ብዙ ጥቅሞች አሉት። ፀሐይ መሞቅ ቫይታሚን ዲ እንደሚያስገኝልን ከማወቁም ባሻገር የራሱ ደስ የሚል ስሜት ስለሚፈጥርብን ፀሐይ መሞቅን እንልመድ እላለሁ። ሰባተኛው ጉብኝት ማድረግ ነው። ጉብኝት ማድረግ ከተማ ውስጥ ያለን ወጣ ብለን ከከተማ ወጣ ብለን መናፈሻ ቦታዎች ላይ፣ የገበሬው እርሻ ቦታዎች ላይ፣ ወንዞችን፣ ሐይቆችን፣ አዕዋፍ ያሉበት ቦታን ጉብኝት በማድረግ ወጪ ሊጠይቅ ይችላል፣ ግን አስደሳች ጊዜ ማሳለፍ እንችላለን። እነዚህን የዘረዘርኳቸውን ነገር ስለ ደስተኛ የሚያደርጉን ነገሮች ስለሆኑ እንሞክራቸው። እንድትሆኑ የመጨረሻ መዝናኛ ነገሮች ይኖራሉ። ፊልም ማየት፣ ከጓደኛ ጋር ቁጭ ብሎ መወያየት ምናምን እያላችሁ ብዙ የሚያስደስቱ ነገሮች ሊኖሩ ይችላሉ። የመጨረሻው ግን ደስተኛ እንድትሆኑ የሚያደርጋችሁ ቀና ሀሳብ፣ ቀና አመለካከት በልባችሁ ስታዳብሩ ነው። ስለዚህ ደስተኛ እንድንሆን ግን የመጨረሻው ጥጉ ነገር ግን ምኑ መሰላችሁ? መልካም ሀሳብ፣ የተረጋጋ ኑሮ መኖር ነው። አትጨናነቁ። ስለ ዛሬ ስለ አሁን አስቡ። ስለ ነገ ደግሞ ረጋ ብላችሁ አልሙ። ነገ ምን መስራት እንዳለባችሁ ስራችሁን order አስይዙ። ከዛ በኋላ ተረጋጋ፣ ደስተኛ ያደርጋችኋል። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ። Like፣ share፣ subscribe ማድረግ አትርሱ።